ግብጽ በሶማሊያ እንደተከዳችና ሞቃዲሾ ካይሮን ከጀርባ እንደወጋቻት በመቁጠር መበሳጨቷ ተገለጸ። ሰላም ለእናንተ ይሁን። ይህ ምቹ ሚዲያ ነው። መረጃዎችን በምቾት የምታደምጡበት ትኩስና ሚዛናዊ መረጃዎችን ይዘናል። ርዕሶችን እንንገራችሁ። አቶ ዮሐንስ ባያሌውና አቶ ክርስቲያን ታደለ ቀዶ ሕክምና ተደረገላቸው። የነዳጅ አቅራቢ ድርጅት ለአዲስ ማደያዎች ነዳጅ ላለማቅረብ መወሰኑን አስታወቀ። ለአፍሪካ ህብረት ኮሚሽን ሊቀመንበርነት እየተፎካከሩ ያሉት ሶስቱ እጩዎች ትናንት ምሽት በህብረቱ አዳራሽ የምርጫ ክርክር አድርገዋል። የቱርክ ፕሬዝዳንት ጣይብ ኤርዶጋን ሱዳንንና የተባበሩት አረብ ኤምሬቶችን ማሸማገል እንደሚፈልጉ ተናገሩ። አሜሪካ የተባበሩት መንግስታት ድርጅትን ዋጋ ቢስ አድርጋዋለች ስትል ሩሲያን ከሰሰች። ለዚህ ቤት አዲስ ከሆናችሁ በምቾ subscribe እያደረጋችሁ፣ ከተመቸናችሁ like እንዳይረሳ፣ በ comment ሀሳባችሁ እንድታጋሩን በአክብሮት ጠየቅን። መረጃዎችን እነሆ በዝርዝር። አቶ ዮሐንስ ባያሌውና አቶ ክርስቲያን ታደለ ቀዶ ሕክምና ተደረገላቸው። የምክር ቤት አባል የሆኑት አቶ ዮሐንስ ባያሌውና አቶ ክርስቲያን ታደለ በአንጀት ህመም ከትላንት በስቲያ የቀዶ ሕክምና ከተደረገላቸው በኋላ በዚያው ዕለት ከሆስፒታል ወደ ማረሚያ ቤት መወሰዳቸውን ቤተሰቦቻቸውና ጠበቃቸው ገልጸዋል። ታካሚዎቹ በሆስፒታል ቆይታቸው ክትትል እንዲደረግላቸው እንዳልተፈቀደላቸው የገለጹት ጠበቃ ሰለሞን ገዛኸኝ፣ በመሆኑም ደም ከፈሰሳቸው በአስቸኳይ እንዲያመጧቸው ለማረሚያ ቤት ደብዳቤ ተጽፎ መውጣታቸውን ተናግረዋል። የማረሚያ ቤት ኃላፊ ኮማንደር አስቻለው መኮንን በበኩላቸው በቀጠሮ እንዲመጡ እንጂ እዚያው ሆነው እንዲታከሙ ከሆስፒታል የደረሰን ጥያቄ የለም ብለዋል። የነዳጅ አቅራቢ ድርጅት ለአዲስ ማደያዎች ነዳጅ ላለማቅረብ መወሰኑን አስታወቀ። የኢትዮጵያ ነዳጅ አቅራቢ ድርጅት መንግስት ወደ ሀገር ውስጥ የሚያስገባው ነዳጅ ለመቀነስ እየተሰራ በመሆኑ ለአዲስ ማደያዎች ነዳጅ ላለማቅረብ መወሰኑን አስታውቋል። በኢትዮጵያ ብቸኛ ነዳጅ አቅራቢ የሆነው ድርጅቱ ይህንን ውሳኔውን ያስታወቀው ሰኞ ህዳር 30 2017 ዓ.ም ለነዳጅና ኢነርጂ ባለስልጣን በጻፈው ደብዳቤ ነው። የነዳጅ አቅራቢ ድርጅት ለአዲስ ማደያዎች ነዳጅ ላለማቅረብ የወሰነው የድርጅቱ የስራ አመራር ቦርድ ባደረገው ስብሰባ ጉዳዩ ከመንግስት ፖሊሲ ጋር የሚቃረን ሆኖ ስላገኘው እንደሆነ በደብዳቤው ላይ ጠቅሷል። ደብዳቤው የድርጅቱ የስራ አመራር ቦርድ መንግስት ወደ ሀገር የሚገባው የነዳጅ መጠን ለመቀነስ እየሰራ ባለበት ሁኔታ ለእነዚህ ማደያዎች ነዳጅ ማቅረብ ከመንግስት ፖሊሲ አንጻር ተገቢ አለመሆኑን አቅጣጫ አስቀምጧል በማለት ውሳኔውን አስረድቷል። አዲስ ነዳጅ ማደያዎች ምንም እንኳን የማረጋገጫ ሰርተፍኬት ቢያገኙም የአቅራቢ ድርጅቱ ነዳጅ እንዳላቀረበላቸው የሚገልጹ ቅሬታዎችን ማሰማታቸውን የማህበሩ የስራ አመራር ቦርድ አባል አቶ ኤፍሬም ለቢቢሲ ተናግረዋል። ለአፍሪካ ህብረት ኮሚሽን ሊቀመንበርነት እየተፎካከሩ ያሉት ሶስቱ እጩዎች ትላንትና ምሽት በህብረቱ አዳራሽ የምርጫ ክርክር አድርገዋል። ከምስራቅ አፍሪካ ቀጠና ለህብረቱ ኮሚሽን ሊቀመንበርነት እጩ ሆነው የቀረቡት የምርጫ ክርክር ያደረጉት የቀድሞው የኬንያ ጠቅላይ ሚኒስትርና የተቃዋሚ ፓርቲ መሪ ራይላ ኦዲንጋ፣ የጅቡቲ ውጭ ጉዳይ ሚኒስትር ሙሐመድ አሊ ዩሱፍና የማዳጋስካር የቀድሞ ውጭ ጉዳይ ሚኒስትር ሪቻርድ ናቸው። ኦዲንጋ አፍሪካ በተመድ ጸጥታው ምክር ቤት ሁለት ቋሚ መቀመጫ እንዲኖራት ጥረት እንደሚያደርጉ ተናግረዋል። የህብረቱ የመሪዎች ጉባኤ የስልጣን ጊዜያቸውን በመጪው ጥር ወር በሚያጠናቅቁበት ሙሳ ፋኪ ምትክ ቀጣዩን የኮሚሽኑን ሊቀመንበር የሚመርጠው በመጪው የካቲት ነው። በሌላ መረጃ የፈረሙት ሁለቱ ሀገራት ናቸው፣ እኛ ሶማሌላንድ ነን ሲሉ ሙሐመድ ፋራሂ አብዲ ተናገሩ። በአንካራው ስምምነት ዙሪያ የሶማሌላንድ ፕሬዝዳንት አብዱራህማን ሞሐመድ አብዱላሂ ዋዳኒ ፓርቲ ቃል አቀባይ ሙሐመድ ፋራህ አብዲ የሶማሌላንድ መንግስትን አቋም ለቢቢሲ ሶማልኛ ተናግረዋል። ቃል አቀባዩ የፈረሙት ሁለቱ ሀገራት ናቸው፣ እኛ ሶማሌላንድ ነን። ሁለቱ ወንድማማች ሀገራት የራሳቸውን ስምምነት ነው የፈረሙት። እነሱ ተነጋግረው ከስምምነት ላይ መድረሳቸው የተለመደ ነገር ነው። እኛን የሚመለከተን ነገር አይደለም ብለዋል። በተጨማሪም ቀደም ሲል በሶማሌላንድ ስልጣን ላይ የነበረው መንግስት ከኢትዮጵያ ጋር የተፈራረመውን የመግባቢያ ሰነድ ያለበትን ሁኔታ በተመለከተ ተናግረዋል። ሞሐመድ ፋራህ ገና ስልጣን መረከባቸው ነው። ከኢትዮጵያ ጋር የተደረገውን ስምምነት አልተመለከትነውም፣ ነገር ግን የምናየው ይሆናል። አይተነው የሶማሌላንድን ጥቅም የሚያስጠብቅ ከሆነ እንሰራበታለን፣ ካልሆነ ግን የሚቀር ይሆናል። ስለዚህ ምን እንደሚሆን ለማወቅ መጠበቅ አለብን። ከዚህ በኋላ ውሳኔ ይሰጥበታል ብለዋል። ግብጽ በሶማሊያ እንደተከዳችና ሞቃዲሾ ካይሮን ከጀርባ እንደወጋቻት በመቁጠር መበሳጨቷ ተገለጸ።
የሶማሊያ የስለላ ተቋም መሪ የነበሩት አብዲሳላን ጉሌን የግብጽ መንግስት ሐሰን ሼክ በአንካራ ከኢትዮጵያ ጋር መፈራረማቸው በጣም እንዳሳዘናት ባደረጉት ቃለ መጠይቃቸው ይፋ አድርገዋል። የካይሮ ቤተ መንግስት ታማኝ የባለስልጣናት ምንጮችን ዋቢ ያደረጉት ሰውየው የግብጽ አገዛዝ ይህን የሐሰን ሼክ መሐመድ ድርጊት ከጀርባ እንደተወጋ በመቁጠር ክህደት እንደተፈጸመበት አድርጋ እንደምትመለከተው እወቁት ብለዋል። ሌላ በያዝነው መረጃ የኬንያ መንግስት የሶማሊያ ብሔራዊ ጦርን የጁባላንድ ከፊል ራስ ገዝ ታጣቂዎች ሐሙስ ዕለት ውጊያ ባደረጉበት ወቅት ወደ ግዛቱ ሸሽተው የገቡ 600 የመንግስት ወታደሮችን ወደ ሞቃዲሾ ሊመለሱ እንደሆነ ኔሽን ጋዜጣ ዘግቧል። ወታደሮቹ ወደ ኬንያ ሲገቡ የአገሪቱ ጸጥታ ኃይሎች ትጥቅ እንዳስፈቷቸውም ዘገባው ጠቅሷል። ፌዴራል መንግስቱ በተኩስ ልውውጥ ወቅት ጁባላንድና አልሸባብ ተባብረዋል በማለትም ከሷል። በግጭቱ 10 የመንግስት ወታደሮች እንደተገደሉም ዘገባው አመላክቷል። የቱርክ ፕሬዝደንት ጣይብ ኤርዶጋን ሱዳንና የተባበሩት አረብ ኤምሬቶችን ማሸማገል እንደሚፈልጉ ተናግረዋል። ፕሬዝዳንት ኤርዶጋን ከሱዳን ወታደራዊ መሪ ጀነራል አልቡርሃን ጋር ባደረጉት የስልክ ውይይት ላይ ኢትዮጵያና ሶማሊያን ሰሞኑን እንዳሸማገልነው ሁሉ እናንተንም ከኤምሬቶች ጋር እናሸማግላችኋለን በማለት ሀሳብ አቅርበውላቸዋል። ጀነራል አልቡርሃን በበኩላቸው ቱርክ የሱዳን ጦርነት እንዲያበቃ ቁልፍ ሚና መጫወት እንደምትችል ለኤርዶጋን ነግረዋቸዋል። የሱዳን ወታደራዊ መንግስት ኤምሬቶች ለባላንጣው የፈጥኖ ደራሽ ኃይል ጦር መሳሪያ እንደምትረዳ በተደጋጋሚ ይከሳል። ኤምሬቶች ግን ውንጀላውን ያስተባብሉታል። ዓለም አቀፉ የአየር ትራንስፖርት ማህበር በግዛቶቻቸው ውስጥ የሚበሩ አየር መንገዶች ከትኬትና ሌሎች ገቢዎች የሰበሰቡትን ከፍተኛ ገንዘብ ካገዱ ሀገራት መካከል ከጊዜ ርዝማኔ አንጻር ቀዳማዊዋ ኤርትራ መሆኗን ሰሞኑን ባወጣው ሪፖርቱ ገልጿል። ኤርትራ ያገደችውና በውጭ ምንዛሬ ቀይራ መክፈል የሚጠበቅባት የሌሎች ሀገራት አየር መንገዶች ገንዘብ 75 ሚሊዮን ዶላር እንደደረሰ የማህበሩ ሪፖርት ያመላክታል። ገንዘቡ ኤርትራ ለአየር መንገዶቹ ለ9 ዓመታት ያልከፈለችው ገንዘብ እንደሆነም ሪፖርቱ ጠቅሷል። ኤርትራ በውጭ ምንዛሬ የሚከፈል የትኬት ገቢዎችን ካገደችባቸው አየር መንገዶች መካከል የኢትዮጵያ አየር መንገድ ዋነኛው ነው። የኤርትራ ሲቪል አቪዬሽን ባለስልጣን የኢትዮጵያ አየር መንገድ ወደ አስመራ እንዳይበር ባገደ ሰሞን አየር መንገዱ ከኢትዮ ኤርትራ ጦርነት በፊት ያልከፈለኝ ነው ያለውን 3.7 ሚሊዮን ዶላር እንዲከፍለው መጠየቁም ይታወሳል። አሜሪካ የተባበሩት መንግስታት ድርጅትን ዋጋ ቢስ አድርጋዋለች ስትል ሩሲያን ከሰሰች። የመንግስታቱ ድርጅት የጸጥታው ምክር ቤት በአሜሪካ ምክንያት ጥቅም አልባና ደካማ እየሆነ መምጣቱን ሞስኮ አስታውቃለች። የሩሲያ የውጭ ጉዳይ ሚኒስትር ባወጣው መግለጫ የጋዛው ጦርነት እንዳይቆም ያደረገችው አሜሪካ ነች ብሏል። የዓለም ሰላም ለመጠበቅ የተቋቋመው የጸጥታው ምክር ቤት አሁን በአሜሪካ ምክንያት ዋጋ ቢስ እየሆነ መጥቷል ብሏል መግለጫው። እስራኤል በጋዛ እያደረሰችው ያለችውን ጥቃት እንድታቆምና ታጋቾች እንዲፈቱ የሚደነግገውን ውሳኔ ምክር ቤቱ ስድስት ጊዜ ውሳኔ አሳልፎ አሜሪካ ድምፅን በድምፅ የመሻር ኃይሏን ተጠቅማ ውድቅ እንዳደረገችው ሞስኮ አስታውሳለች። ሩሲያን በተመሳሳይ በዩክሬን ጦርነት ዙሪያ ስልጣኗን ተጠቅማ ውሳኔውን ውድቅ እንዳደረገችው አርቲ ኒውስ ዘግቧል። የጋዛው ጦርነት ከጀመረ ወዲህ 45,000 ዜጎች መገደላቸውንም ዘገባው አስታውሶ የተኩስ አቁም እንዲደረግ የዓለም አቀፉ ማህበረሰብ ቢወተውትም እስካሁን ማስቆም አልተቻለም። በአልአሳድ ውድቀት በኋላ በሶሪያ መዲና ደማስቆ የመጀመሪያው የጁማአ ጸሎት በሺዎች የሚቆጠሩ ሰዎች በተገኙበት በትላንትናው ዕለት በአደባባይ ተካሂዷል። አልአሳድ ከስልጣን ከተወገዱ በኋላ ለሶሪያ የመጀመሪያው አርብ ጸሎት በሺዎች የሚቆጠሩ ሰዎች በደማስቆ በሚገኘው የኡመያድ መስጊድ ተሰብስበው ታይተዋል። የድል አድራጊዎቹ የሶሪያ ተቃዋሚ ቡድኖች ወታደራዊ ኦፕሬሽን አስተዳደር በደማስቆ በነበረው ክብረ በዓል ላይ የጸጥታ ኃይሎች በከፍተኛ ሁኔታ መሰማራታቸው ተነግሯል። የሕዝብ ደህንነት ላይ አደጋ የሚዳርግ ነገር ከተጋረጠ ማንኛውም ሰው ላይ ጥብቅ እርምጃ ይወሰዳል ሲል ባወጣው መግለጫ ገልጿል። የሁሉንም ሰው ደህንነት ለመጠበቅ በሰላማዊ ሰልፎች ወቅት ሰላማዊ ባህሪን እንዲከተሉ አስጠንቅቋል። ትራምፕ ዩክሬን የአሜሪካን ሚሳኤል ተጠቅማ ሩሲያ ውስጥ ዘልቃ ማጥቃቷን ተቹ።
ተመራጩ የአሜሪካው ፕሬዝደንት ዶናልድ ትራምፕ ከታይም መጽሔት ጋር በነበራቸው ቃለ ምልልስ ዩክሬን አሜሪካ የሰጠቻትን ሚሳኤል ተጠቅማ ሩሲያ ውስጥ ዘልቃ ጥቃት መፈጸሟን የተቹ ሲሆን፣ የሩሲያ ቤተ መንግስት ክሬምሊን ይህን የትራምፕ አስተያየት አድንቋል። ትራምፕ በዩክሬን ጦርነት ዙሪያ ያለውን የአሜሪካ ፖሊሲ ሊቀይሩ እንደሚችሉም አመላክቷል። እየተካሄደ ያለው እብደት ነው። ሚሳኤሎችን በመቶዎች በሚቆጠሩ ኪሎ ሜትሮች ሩሲያ ውስጥ ማስወንጨፍ በጽኑ እቃወማለሁ። ይህ እንዲሆን መፈቀድ አልነበረበትም ሲሉ ትራምፕ የዓመቱ ምርጥ ሰው ሲል ለሰየማቸው መጽሔት ተናግረዋል። ፕሬዝደንት ባይደን ባለፈው ወር ዩክሬን አሜሪካ ሰራሽ የሆኑ የረጅም ርቀት ሚሳኤሎችን እንድትጠቀም በመፍቀድ የዩክሬን ኃይሎችን የሩሲያ ጥቃት የመቃወም አቅማቸውን ይጨምራሉ ያሉትን የመጨረሻ ሙከራ አድርገዋል። ባይደን ያንን ውሳኔ ያሳለፉት ፕሬዝደንት ዘለንስኪ በተደጋጋሚ ጥያቄ ማቅረባቸውን ተከትሎ ነበር። የፕሬዝደንት ባይደን ጽሕፈት ቤት ዋይት ሀውስ ባይደን ሀሳባቸውን የቀየሩት ሩሲያ 15,000 የሰሜን ኮሪያ ወታደሮችን ወደ ግንባር በማስጠጋቷ ምክንያት መሆኑን ጠቅሷል። ትራምፕ 3 ዓመት ገደማ ያስቆጠረውን ጦርነት በፍጥነት ለማስቆም የሚያስችል እቅድ እንዳላቸውና በዝርዝር መናገር እንደማይፈልጉ ተናግረዋል። ትራምፕ ለመጽሔቱ ጥሩ እቅድ አለኝ፣ ነገር ግን አሁን ከተናገርኩት ትርጉም አልባ እቅድ ይሆናል ብለዋል። ዩክሬንን ሊተዋት እንደሆነ የተጠየቁት ትራምፕ ስምምነት እንዲደረግ እፈልጋለሁ፣ ስምምነት ላይ ለመድረስ ደግሞ አንዱን አለመተው ያስፈልጋል ሲሉ መልሰዋል። ትራምፕ የሰሜን ኮሪያ ወታደሮች ተሳትፎ ጉዳይም የሚያሳስብ ነው ብለዋል። በመጨረሻው ጥቅምት 20 በዓለ ሲመታቸው የሚያከናውኑት ትራምፕ ባለፈው ሳምንት መጨረሻ ዘለንስኪና ከፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን ጋር በፓሪስ ተገናኝተዋል። የትራምፕ ጦርነቱን በፍጥነት አስቆማለሁ የሚለው አቋም ሩሲያ ጋር ያቀራርባል የምትለው ኪየቭ ስጋት አድሮባታል። ሮይተርስ ምንጮችን ጠቅሶ እንደዘገበው ዘለንስኪ ከሩሲያ ጋር ያለውን ጦርነት ለማስቆም በሚደረገው ድርድር የደህንነት ዋስትና እንዲሰጣት ለመጠየቅ ስብሰባውን ተጠቅመውበታል። ዘለንስኪ ዩክሬን የኔቶ አባል እንድትሆን ይፈልጋሉ። ለሚቀርበው የሰላም እቅድ ዩክሬን ፈቃደኛ ባትሆን የጦር መሳሪያ ድጋፍን ያቆሙ እንደሆነ የተጠየቁት ትራምፕ ጠቃሚ የሰላም እቅድ አለኝ ብዬ አስባለሁ፣ ነገር ግን አሁን ይፋ ካደረግኩት ዋጋ የሌለው እቅድ ይሆናል ብለዋል። ክሬምሊን ዩክሬን የረጅም ርቀት ሚሳኤል ተጠቅማ ሩሲያ ውስጥ ጥቃት መፈጸሟን መተቸታቸውን እንደሚያደንቅ ገልጾ የአውሮፓ ወታደሮችን ስለመላክ የሚደረገው ንግግር ግን ወደፊት ሊኖር የሚችልን ሰላም እውን እንዳይሆን የሚያደርግ ነው ብሏል። ክሬምሊን ቃል አቀባይ የትራምፕ ንግግር ከሩሲያ አቋም ጋር የሚመሳሰል ነው ብለዋል። የሩሲያ ኃይሎች ጦርነቱ ከተጀመረ የመጀመሪያ ቀናት ወዲህ በከፍተኛ ፍጥነት እየገሰገሱ መሆናቸውን፣ ጦርነቱ ምዕራባውያንና የሩሲያ ባለስልጣናት ከባድና የመጨረሻ ወደሚሉት ምዕራፍ እየገባ ነው ያሉት። ዩክሬን የአሜሪካና የእንግሊዝ ሚሳኤሎችን ተጠቅማ ጥቃት ማድረሷን ተከትሎ ሩሲያ ኦሬሽኒክ በተባለ አዲስ ሚሳኤል የአጸፋ ምላሽ ሰጥታለች። ተጨማሪ የአየር መከላከያ ስርዓት ወደ ዩክሬን እየተጓጓዘ መሆኑን የገለጸችው ዋሽንግተን ለዩክሬን የ988 ሚሊዮን ዶላር ወታደራዊ ድጋፍ እቅድ ይፋ አድርጋለች። እስራኤል በኢራን የኒውክለር ጣቢያዎች ላይ ጥቃት ለመፈጸም ዝግጅት እያደረገች እንደምትገኝ ተገለጸ። ታይም ኦፍ እስራኤል የተባለው የእስራኤል ሚዲያ ከወታደራዊ ባለስልጣናት አገኘሁት ባለው መረጃ የሀገሪቱ አየር ኃይል ጥቃቱን ለማስፈጸም የሚያስችል ዝግጅት በማድረግ ላይ ይገኛል። የሶሪያ አማጽያን ያልተጠበቀ የደማስቆ ቁጥጥር ቴህራን በቀጠናው ያላትን ተጽዕኖ ፈጣንነት ሊያደክመው እንደሚችል ይታመናል። ይህም ሀገሪቱ የኒኩለር ፕሮግራሟን እንድታፋጥን ሊያነሳሳት እንደሚችልና የእስራኤል መንግስት ላይ ስጋት መፍጠሩንም ተዘግቧል። እስራኤልና የምዕራብ ዓለም ኢራን የኒኩለር ቦምብ ለመታጠቅ እየሰራች ነው በሚል ከሚያቀርቡት ክስ በተቃራኒ ቴህራን የአቶሚክ መርሃ ግብሯ ሰላማዊና ለኃይል አማራጭ የሚውል ነው ስትል ስትሞግት ሰንብታለች። የኢራን የኒኩለር ጦር መሳሪያ መታጠቅ ከማንኛውም ሀገር በበለጠ የሚያሰጋት እስራኤል ይህን ፕሮጀክት ለማስተጓጎል ከፍተኛ የኒውክለር ተመራማሪዎችን በመግደል ጀምሮ የተለያዩ ሚስጥራዊ ዘመቻዎችንም ስታደርግ ቆይታለች። በተጨማሪም የሄዝቦላህ መሪ ግድያን ተከትሎ በጥቅምት ወር ከኢራን ለተፈጸመባት የሚሳኤል ጥቃት በምትሰጠው ምላሽ የኢራን የኒውክለር ጣቢያዎች ቀዳሚ ኢላማ አድርጋ የነበረ ቢሆንም የአጸፋ ምላሹ ሊፈጥረው የሚችለው ቀውስ በመፍራት በአሜሪካ ዲፕሎማሲያዊ ግፊት ይህን እቅዷን እንደተወችው ይታወሳል። በቀጠናው የቴህራን ዋነኛ አጋር የነበሩት በሽር አልአሳድ መንግስት መውደቅና ወደ ሞስኮ መኮብለል ሀገሪቱ በቀጠናው ላይ ባላት ጥቅም ላይ የሚፈጥረውን ጎደሎ ለመሙላት ወደ ኒውክሌር ጦር ማብላያ ልታዘንብ እንደምትችል የእስራኤል ወታደራዊ አመራሮች ተናግረዋል። ታይም ኦፍ እስራኤል እንደዘገበው የእስራኤል ወታደራዊ አመራሮች በቀጠናው ሌላኛው አጋር ሆና የሰነበተው ሄዝቦላ መዳከምና የበሽር አልአሳድ መወገድ በኢራን ላይ ለሚፈጸም ጥቃት አመቺ ጊዜ ሊሆን እንደሚችል አመላክቷል። እስካሁን በወጡ መረጃዎች ዝርዝር የጥቃት ሂደትና የሚፈጸምበት ጊዜ በግልጽ አልታወቀም። ነገር ግን እንደተባለው ጥቃቱ የሚፈጸም ከሆነ በቀጠናው አዲስ የተካረረ ውጥረትን ሊያስከትል እንደሚችል ነው የተነገረው። ይህ በእንዲህ እንዳለ ቴል አቪቭ ወደ ሶሪያ ዘልቃ በመግባት ከ250 በላይ የመንግስት ወታደራዊ ኢላማዎች ላይ ከፍተኛ ጥቃት ሰንዝራለች። በጥቃቱ የጦር መሳሪያ መጋዘኖች፣ የአየር መቃወሚያዎችና የጦር መሳሪያ ማምረቻ ኢላማ ተደርገዋል። ተንታኞች በበኩላቸው በአሜሪካ በሚደገፈው አማጺ ከ50 ዓመታት የአሳድ አስተዳደር ነፃ የወጣችው ሶሪያ ዳግም በእጅ አዙር ጦርነት አውድ እንዳትሆን ጥንቃቄ ሊደረግ እንደሚገባ ነው የተናገሩት። መረጃዎቻችን እነዚህ ናቸው። እስከ ፍጻሜው በምቾት ስለተከታተላችሁን ከልብ እናመሰግናለን። ምቹ ጊዜ።